ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት በ10 ደቂቃ ውስጥ ሰርተን ልንጨርሰው የምንችለው የምግብ አይነት ይሆናል። በጣም ፈጣን ከሆናችሁ ደግሞ ከ10 ደቂቃ በታች ልትጨርሱት ትችላላችሁ። በጣም የምትወዱት የምግብ አይነት ነው። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ subscribe እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አብራችሁን ቆዩ። ምግቡን ለመስራት በመጀመሪያ ከትፌ ያዘጋጀሁት አንድ አነስ ያለ ሽንኩርት ነበረኝ። እሱም መጥበሻ ላይ በማድረግ በራሱ ውሃ እንዲበስል አደርገዋለሁ። መጠን እንደየፍላጎታችሁ መጠቀም ትችላላችሁ። አሁን ሽንኩርቱ እየበሰለልኝ ነው። ትንሽ ዘይት እጨምራለሁ። አሁን ሽንኩርቱ በዘይቱ ለአንድ ደቂቃ ለሚሆን ጊዜ ከተጠበሰልኝ በኋላ አንድ የሻይ ማንኪያ የሚሆን በርበሬ ጨምሬያለሁ። ከዛ በርበሬውን ለአንድ ለ2 ደቂቃ ለሚሆን ጊዜ እናቁላለዋለን። ያው በርበሬ ትንሽ ስታረጉ ያው ብዙም ማቁላላት አያስፈልግም። እንደገና የኔ በርበሬ ያለኝ ቆንጆ በርበሬ ነው፣ አያቃጥልም። አሁን እንደምታዩት በእንደዚህ አይነት መልኩ እያቁላላሁት ነው። ነጭ ሽንኩርትና ጅንጅብል እጨምራለሁ። ያው ነጭና ሽንኩርቱና ጅንጅብሉ የተፈጨ ነው። እናንተ ነጭ ሽንኩርት ብቻ ከሆነ ካላችሁ እሱንም መጠቀም ትችላላችሁ። አሁን ቲማቲም እጨምራለሁ። ቲማቲም የተጠቀምኩት አንድ መካከለኛ የሚሆን ቲማቲም ነው። ተልጦ ተለቅ ተለቅ ተደርጎ የተከተፈ። ቲማቲሙንም እንደዚሁ ጠበስ ጠበስ እናደርገዋለን። መብሰል አይጠበቅበትም። የተጠቀምኩት ቱና እዚህ ጋር የምታዩትን ቱና ነው። Sunflower oil አለው ይላል። ያው በውሃም ያለ አለ። እኔ የገዛሁት ግን sunflower oil ያለውን ነው። ያው ብዙ አይነት ቱና አለ። እኔ የተጠቀምኩት ይሄኛውን ነው። ይሄኛውን ስለምወደው ያው ሁሌ አልጠቀመውም። ከስንት ጊዜ አንድ ጊዜ ነው የምጠቀመው። አንዳንዴ ሳንዱች ለመስራትም ይሆናል፣ ከ salad ጋርም ሊበላ ይችላል። አሁን እንደምታዩት ቲማቲሙ በጣም መብሰል አይጠበቅበትም። ምክንያቱም ጣዕሙን እንድናገኘው። አሁን እንደዚህ ትንሽ ከተጠበሰ ይበቃዋል። አሁን ቱናውን እንጨምራለን። ያው ቱናው ምንም መብሰል አያስፈልገውም። ምክንያቱም ያው እንዳልኳችሁ ከ salad ጋር በሳንዱች መልክ ልንመገበው የምንችለው የተዘጋጀ ስለሆነ፣ ስለዚህ አሁን ከሰራነው ሶሱ ጋር እንዲዋሃድልን ያህል ትንሽዬ እሳት ላይ እናቆየዋለን። ጣዕሙ እንዲመጣልን ማለት ነው። አንድ ላይ ሲሆን ያው ትንሽዬ እሳት ላይ አድርገን ጠበስ ጠበስ እናደርገዋለን። አሁን የጨመርኩት የመከለሻ ቅመም ነው።
ቆንጆ ቃና እንዲኖረው ይረዳዋል። ጣዕሙንም ቆንጆ ያደርግልናል። ጨው አልጨመርኩም፣ ምክንያቱም ሶዲየም አለው ይላል። ጨውነት ስላለው እኔ ጨው ማድረግ አልፈለኩም። እናንተ ከፈለጋችሁ ማድረግ ትችላላችሁ። ያው በዚህ ሰዓት ላይ እሳቱን አጥፍቼዋለሁ። ቃሪያ ጨምራለሁ። ቃሪያ ከፈለጋችሁ ድቅቅ አድርጋችሁ በዛ አድርጋችሁ ብትጨምሩበት በጣም ነው የሚጣፍጠው። ቃሪያ ቆንጆ እንዲሆን ያደርገዋል። እንዳልኳችሁ በቃ ይህ ምግብ በ10 ደቂቃ ውስጥ የሚደርስ የምግብ አሰራር ነው። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። እኔ ተመገብኩት ከእንጀራ ጋር ነው። ማለት ከቂጣም ከዳቦም ጋር መመገብ ትችላላችሁ። እንደዚሁም ከፓስታ ከሩዝ ጋር መመገብ ትችላላችሁ። ከብዙ አይነት ምግቦች ጋር ከጎን አድርጋችሁ መመገብ ይቻላል። በጣም ቀላል የሆነ ምግብ ነው። ቀላል በሆነ አሰራር የተሰራ፣ በተለይ አንዳንዴ ስንቸኩል ወይም ከስራ መተን ምግብ ከሌለ በእንደዚህ አይነት መልኩ ሰርተን እንጀራ እንኳን ባይኖር በዳቦ ወይም በቂጣ ነገር፣ በመኮረኒ፣ በፓስታ ወይም በሩዝ መመገብ እንችላለን። በጣም ቀላልና የሚጣፍጥ የምግብ አሰራር ነው። እንደወደዳችሁት ደግሞ እርግጠኛ ነኝ። በጣም አመሰግናለሁ ስለተከታተላችሁን። እናንተም ሰርታችሁ ሞክሩ ትላለው። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ይጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።